ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች እንደምን አላችሁ? እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች እንኳን ለቅዱስ ሩፋኤል ዓመታዊ ክብረ በዓል አደረሰን አደረሳችሁ። እንግዲህ ሁላችንም ከቤተ ክርስቲያን መጥተናል። መቼም በዚህ ቀን መጽሐፈ ጦቢትን ብታነቡ በዚህ አጋጣሚ አደራ እላችኋለሁ እና እንኳን አደረሰን እንኳን አደረሳችሁ። እንግዲህ ዛሬ በካምፓላ ቅዱስ ሚካኤል ቤተክርስቲያን ነው ክብረ በዓሉን ያከበርነው። በዕለቱም ደግሞ ያው እንደሚጠበቀው የመኪናዋ ሎተሪ ወጥታለች። የወጣችውም ቁጥር 334 ቁጥር ነው። ስለሆነም ያው የዚህ እድል ባለቤት ደግሞ በዚሁ በካምፓላ ተቆርጦ ግን ለቤተ ክርስቲያን ቆርጨው ለሚካኤል ያለ ሰው ነው የደረሰውና እንግዲህ በቦታው ነበርኩ፣ live ም ሳስተላልፍላችሁ ነበረ። ስለ ሁሉም ነገር እግዚአብሔር ይመስገን። እንግዲህ አሁንም በዚህ ቦታ ግዢ ላይ ሁላችንም የራሳችን አስተዋጽኦ እንድናደርግ ያደራ መልእክቴ ነው። ተወዳጆች እንግዲህ ዛሬ ወሳኝ ወሳኝ ሀሳቦችን ወደፊታችሁ ይዤ ቀርቤያለሁ። ይሄ መርሃ ግብር እቀጥላለሁ። ይሄ አሁን የማነሳውን topic በደንብ አድርጌ ከምሰራበት topic አንዱ ነው። ይልቁኑ በዚህ ሳምንት ማለት ነው። የመጀመሪያው ነገር እንግዲህ በዚህ በፕሮቴስታንቱ ዓለም ላይ እኔ ይቅርታ አድርጉልኝና በጣም ትልቅ ክብር ያለኝ ሰው ነኝ ለእኚህ ሰው በምን ብትሉ በእድሜ ነበር እና ምናልባት አሁን አሁን ወደ ቅድስት ቤተክርስቲያን ከተመለስኩ በኋላ ስለሳቸውም ነገሮችን ዝም ብዬ ሳሰላሰል ሰውየው ጤነኛ አይመስሉኝም። ጤነኛም እንዳልሆኑ ደግሞ በመረጃና በማስረጃ ነው የምናገረው።
ያ እዛ ማዶ ያለውን ዛፍ ታያለህ ወይ አለኝ። እና አዎን አልኩት። ትልቅ ዛፍ ነው። ያ ዛፍ አለ ኦሮሞዎቹ በየዓመቱ ቅቤ እየቀቡ የሚሰግዱለት ዛፍ ነው አለ። አላወቅኩትም አልኩት። ነው እንዴ አለ። በዛን ጊዜ አንድ ነገር በመንፈሴ ውስጥ ገባ ወገኖች። ምን በውስጤ እንደገባ ታውቃላችሁ? የኢትዮጵያ ሕዝብ ከዛፍ ጋር የተጣበቀ ሃይማኖት እንዳለው። ከዛ በኋላ አሰብኩ። ኦሮሞዎቹ ቅቤውን ይዘው ዛፉ ባለበት ቦታ ሄዶ እየቀቡ ይጸልዩለታል፣ ይጸልዩበታል። I don't know ምን እንደሚያደርጉ። የምወዳቸው ኦሮሞዎች ለስወዳቸው ለጉድ ነው። አማራውና ትግሬው ምን ዛፎች አሏቸው? አማራውና ትግሬው ወደ ወንዝ በሚሄድበት ጊዜ ቅቤና ቅቤ ይዞ አይሄድም በዛፉ ላይ ለመስገድ። እሱ መጥረቢያ ይዞ ነው የሚሄደው። ዛፉን ይቆርጣል። ከዛ በኋላ ይልገዋል። ከዛ በኋላ ወደ ከተማ ያመጣዋል። ከዛ በኋላ ጨርቅ ያለብሰዋል። ከዛ በኋላ ጥላ ይገዛለታል። ጥላ ይገዛለትና ጨርቅ ያለብሰውና ከዛ በኋላ እልል ብሎ ዛፉን ይከተላል።
እሳቸው ማናቸው ካላችሁኝ ዶክተር ቶሎሳ ጉዲና። እንግዲህ ዶክተርነቱን በጥያቄ ምልክት አድርጉልኝ። ይሄን የምናገርበት በምክንያት ነው። በነገራችን ላይ ይልቁኑ እኚህ ሰው እግዚአብሔር አውቃለሁ፣ እግዚአብሔር ይገለጥልኛል እያሉ የሚያወሩ ሰው ናቸው። ፕሮቴስታንቶች በሀሳብ ልዕልና የምትሞግቱኝ ከሆነ ከዚህ በፊት ተናግሬያለሁ። የቄስ በሊና ሳርካን መጽሐፍ የእግዚአብሔር አይደለም፣ እግዚአብሔር ያሳያቸው አይደለም፣ ወሬ ነው ብዬ ተናግሬያለሁ። ከሶፊ ጋር ትዝ ካለቻችሁ ስለ እኚህ ሰውዬም አሁን በምናገረው ነገር ልትሞግቱኝ የምትቀርቡ ሰው ካላችሁ ልትሞግቱኝ ትችላላችሁ። ምክንያቱም እኚህ ሰውዬ ከእግዚአብሔር የእግዚአብሔርን ነገር እንደማያወሩ፣ ሰው ሰራሽ እምነት እንደሚያወሩ በደንብ ሊታወቅ ይገባል። ይልቁኑ ደግሞ አሁን እንግዲህ መስከረም 1 ቀን ስቴዲየም ነበር ይህን ነገር የሚያደርጉት፣ ከወንጌላውያን አብያተ ክርስቲያናት ህብረት ጋር ነው። ትዝ ካላችሁ ከሚሊኒየም ጀምሮ ነው ለኢትዮጵያ የእልልታ ዘመን እያሉ የሚቀባጥሩ ሰው ናቸው። እና ኢትዮጵያ እሳቸው እንዲህ ካሉ ጀምሮ ያለፈችበትን መከራና ምድረ በዳ እግዚአብሔር ነው የሚያውቀው። ምክንያቱም አንድ ቀን ግን የትግራይ ህዝብ 1.7 ሚሊዮን ህዝብ ሲሞት፣ በእያንዳንዱ ቦታ ጦርነት ሲሆን ምናምን ከቤተ መንግስት ፍርፋሪ ያለፈ ሌላ ነገር እግዚአብሔር አለኝ አይሉም። ይልቁኑ ደግሞ ዛሬ በሰጡት መግለጫ፣ ከ16 ሰዓት በፊት በሰጡት መግለጫ በጣም ነው ያዘንኩት። ምክንያቱም በመስቀል አደባባይ ይሄን ክብረ በዓል እናሳልፋለን። ይልቁኑ ደግሞ ድርብ የሚያደርጋቸው መሰል ነገሮች አሉ። አንደኛ የህዳሴው ግድብ መጠናቀቁ ይላሉ። እርግጥ በመስቀል አደባባይ ላይ የእርድ ሰንጋ አቀረባችሁ። ድሮ ተናግሬያለሁ። የእርድ ሰንጋ አቀረባችሁ። ከሁሉ በላይ መስቀል አደባባይ ላይ የእርድ ሰንጋ፣ ቀጥላችሁ ደግሞ ያን ጀግና ሰዋችሁ ስመኘውን። ስለዚህ ኢንጂነር ስመኘው በተሰዋበት ቦታ እናንተ ህዳሴ ግድብ ተመረቀልን እንደዚህ ብላችሁ መደስኮራችሁን እንደ አንድ ዜጋ፣ በነገራችን ላይ እንደ አንድ ዜጋ በአስክሬን ላይ እንደምትቀልዱ አድርጌ ነው ነገር የማስበው። በነገራችን ላይ የቅድስት ቤተክርስቲያን ይዞታ ቀድሜ ተናግሬያለሁ። በዚህ ቦታ ላይ 20 ቀንም ታስሬበት አውቃለሁ። በነገራችን ላይ እውነት እውነት እንነጋገር ከተባለ በአመት አራት ያደርጉበታል። መረጃ አለኝ የወጣ ከቤተ መንግስትም ከካውንስሉም በግልጽ አውቃለሁ። የቅርብ ሰው ነኝ ብዬ እናገር ነበር። ያው አራት ጊዜ ማድረጋቸውን ቀጥሏል ማለት ነው። እንግዲህ ነገ ደግሞ እርግጠኛ ሆኜ የምነግራችሁ ስላሴን ሊወስዱት ይችላሉ። ከነገ ወዲያ ደግሞ እንዲህ እያሉ እንደሚወስዱት፣ እንደ መስቀል አደባባዩ ጃልሜዳውን ለግንባታ ብለው እንደሚወስዱት ከወዲሁ እወቁልኝ። እውነትን እውነት ብለን ማለፍ ስላለብን ማለት ነው። በዚህ አጋጣሚ እንግዲህ እያንዳንዱ በኢቫንጀሊካል ቲቪ የተነገረውን ነገር እተነትናለሁ። 50ኛ ዓመት የወንጌላውያን አብያተ ክርስቲያናት ህብረት በዓልም አብሮ ይከበራል ብለዋል። ሌቦቹ ማለት ነው። ሌቦቹ የምናገረው ሌብነታቸውን በመረጃ በኋላ ስለማወጣ ማለት ነው። እና ለምሳሌ እስኪ በቅርብ ቀን እንኳን በካውንስሉ ጉዳይ ላይ ቃለ ሕይወት፣ መካነ ኢየሱስና ወንጌላውያን አብያተ ክርስቲያናት ህብረት ከሃይማኖት ተቋማት ተሸኝተው ካውንስሉ ይወክላቸዋል ተብሏል። ታዲያ አሁን ወንጌላውያን አብያተ ክርስቲያናት የሃይማኖት ተቋማት ውስጥ የለም አይደለ? በምን አቅሙ ነው መስቀል አደባባይ ላይ ይሄን ነገር ሊያደርግ የሚችለው? እኚህ ሰው በዱብዳ ከአሜሪካ ታዘው ነው። በነገራችን ላይ ኑ ተብለው ነው፣ በዱብዳ ማለት ነው። ሰበር መሆኑን ራሳቸውም ይናገራሉ። ሳያስቡ እንደሚያደርጉትም ራሳቸው ይናገራሉ። ከቤተ መንግስት የወጣ ትእዛዝም እንደሆነ፣ ለህዳሴ ግድብ አሽቃብጡልኝ እንደሆነ ራሳቸው ይናገራሉ። እኚህ ሰው በነገራችን ላይ ኦርቶዶክስ ጠል እንደሆኑ አውቃለሁ። ኦርቶዶክስ ጠል ብቻ ሳይሆኑ አገር ጠል ጭምር እንደሆኑ አውቃለሁ። በነገራችን ላይ በዘረኝነት ነቀርሳ የተነደፉ እንደሆኑም አውቃለሁ። በመረጃ ነው የምናገረው። ለምሳሌ አዳም ኦሮሞ ነው ይላሉ። በመንግስተ ሰማያት ያለው ቋንቋ ኦሮምኛ ነው ብለው ይናገራሉ። እንግዲህ ፕሮቴስታንቶች ራሳችሁ ትታዘቡኛላችሁ። ፕሮቴስታንቶች ሲናገሩ የሰማችሁ ሰዎች አላችሁ። በነገራችን ላይ ይላሉ። በዘረኝነት ነቀርሳ የተነደፉ ሰው ናቸው። ግን እድሜ አያስተምርም ወይ? አሁን እርሶ እውነት እውነት እግዚአብሔርን የሚያውቁ ከሆነ በዚህ ያክል እንደው ማሽቃበጡ እንደው እድሜዎትስ እድሜ ሊሄዱ እኮ ነው። እርግጥ እኛም አሁን ልንሄድ እንችላለን፣ ግን እርሶ ደግሞ ጫፍ ላይ ደርሰዋል። ይሄን የምነግሮት በድፍረት ነው የምነግሮት። እኔ ቢንያም ነኝ። ትዝ ይሎታል አይደለም? ሚሊኒየም ላይ መንገድ ላይ ተገናኝተን ግንባሬን የሳሙኝ ቢንያም ነኝ። ስለ ወንጌል ደውዬ challenge ያደረግኩት ከዛ በኋላ የዛሬ 3 ዓመት ከምናምን አዳም ኦሮሞ ነው በሚል አሜሪካ ድረስ ደውዬሎት 0911 40 ነው 41 በሚል ቁጥሮት ደውዬሎት challenge ያደረግኩት ነው። በእውነት እኔ አሁን ዶክተርነቱንም ከገዝተውት ነው ወይ ብዬ መጠራጠር ውስጥ ገብቻለሁ። ይሄን በመረጃ ነው የምናገረው። አልፎ ተርፎ አንዳንድ ወዳጆቼ እንግዲህ አንድ ቪዲዮ ልከውልኛል። በእውነት ለመናገር ያን ቪዲዮ አይቼው አላቅም።
ግን አሁን አይቼዋለሁ፣ እሱንም አስገባላችኋለሁ። እኚህ ሰው ስለ ጣውላ እንኳን የማያውቁ ናቸው፣ ስለ እንጨት የማያውቁ ናቸው። ይልቁን እች ቅድስት ቤተክርስቲያንም በምን ያክል እንደሚጠሏት ጠንቅቄ የተረዷቸው ሰው ናቸው። በእውነት ለመናገር እርሶ ይወድቃሉ፣ እርሶ ይቀራሉ፣ ቤተክርስቲያን ግን ትቀጥላለች። እርሶ እንግዲህ ዶክተር ነኝ scholar ነኝ ምናምን ብለዋል አይደለ? እንዴት ታዲያ እርሶ ስለ ታቦት፣ ስለ መጽሐፍ ቅዱስ፣ ስለ ቅዱስ ትውፊት ሳያውቁ እንዴት ቄስ ሆኑ? እንዴት ዶክተር ሆኑ? እስኪ እንሟገት። ከቀሲስ ዘበነ ጋር እንግዲህ ከሆኑ ዓመታት በፊት ያደረጉትን ውይይቱ ጓደኞች ልከውልኛል። ግን እስኪ እርሶ እውነት ካሎት፣ እውነት ካሎት፣ እውነት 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 የቴዎሎጂ ዶክትሬት ካሎት በምንድን ነው ያገኙት? ወይስ ያው መቼም በየቤቱ ነው ወረቀት የሚበተነው ማለት ነው። ይህንን እውነት እናገራለን። ስለዚህ መስቀል አደባባይ ላይ መስከረም 1 ግብዣ ጋብዘዋል፣ ለሶስት ነገር ብለው ማለት ነው። ግን አይበቃም ማላገጡ በኢህአዴግ ላይ? ያው ፕሮቴስታንቲዝም ከነገሰው ጋር ነገስ ነው። ከኢህአዴግ ጋር ያዙ ይልቀቁኝ ስትሉ፣ ከብልጽግና ጋርም ያዙ ይልቀቁኝ ስትሉ፣ የአሁኑ ደግሞ ባሰ በነገራችን ላይ። እና እውነት የእግዚአብሔር ሰው ከሆኑ፣ አሁን እውነተኛ ሰው ቢሆኑ እርሶ የአገሪቱን ሰላም ቅድሚያ አይሰጡትም? የአገር ሰላም አይቀድምም? ስለዚህ ዛሬ በዚህ ጉዳይ ነው challenge የማደርጋቸው። ምናልባት ተወዳጆች ከንግግራቸው ነው እየተነሳው ሀሳብ የምሰጠው። በአንድ የምጨርሰው ሀሳብ አይደለም፣ እቀጥላለሁ። በነገራችን ላይ እኔ ያለ ምክንያት አልናገርም። ግን አሁን የኚህ ሰውዬን መግለጫና እብሪት ሳይ ያ ጀግናው ስመኘው ነው ፊቴ ላይ የመጣብኝ። አልደብቃችሁም። ያ ጀግና ነው ፊቴ የመጣብኝ። በቃ ከቤተ ክርስቲያን ነጥቀው እንደ ድል ጀግና የተሰዋበት ቦታ ላይ ህዳሴ ምናምን ሊሉ ማለት ነው። አያሳፍርምም? ከዛ 50ኛ ዓመታችንን እናክብር። እውነት ለመናገር እናንተ 50 ዓመት ነበራችሁ። 50 ዓመት እንደ ተቋም ዝም ብላችሁ ነው ስታወሩ የነበረው። እንደ እንትን እንኳን እኮ ከተቋቋማችሁ እኮ በግልጽ አማርኛ 80 መጨረሻ ላይ እኮ ነው የተቋቋማችሁት። አንተዋወቅም እንዴ? 50ኛ ዓመታችን በቃ በየቡና ምናምን በየመንደሩ ተሰብስባችሁ ያላችሁትን ነገር ነው 50 ዓመት የምትሉት። 9 አላችሁ፣ 7 ነበር፣ አሁን 9 ዳሩ እሱም ማን እንደሆነ በኋላ አጋልጣለሁ። ለማንኛውም የሚሉትን እንስማና ኦርቶዶክሳውያን ንቁ። እኔ አንዱን ልንገራችሁ፣ እኔ ሰውን አከብራለሁ። ነገር ግን የቀለለን ሰው ቀሏል ማለት ኃጢአት አይደለም። በነገራችን ላይ ንጉስን የሚወቅስ እውነት ከያዝኩኝ ንጉስን ወቅሳለሁ። ቄስ ቶሎሳን የሚወቅስ ነገር ካገኘው በደንብ ወቅሰዋለሁ። መብቴ ስለሆነ ማለት ነው። ምክንያቱም ምንም በቃ ነገርኩ፣ እኔ ፕሮቴስታንቲዝም ሰው ሰራሽ ስለሆነ ጥዬ ወጥቻለሁ አይደለ? የእርሶ ግን ነገርን አሁን በደንብ አድርጌ ነው የምሰራበት ማለት ነው። ስለዚህ በደንብ ስሙ፣ ትውልድ ላልሰማ አሰሙ። ስትጀምሩ like አድርጉ፣ share አድርጉ። ይሄ የኦርቶዶክሳዊ እውነትን ለታሪክ አባቶች ዝም ቢሉ ቢንያም ዝም አይልም። ምክንያቱም የዛሬ 3 ዓመት አባቶች አልታሰሩም። ቢንያም ነው በዚህ እውነት ውስጥ የታሰረው። ዛሬም እናገራለሁ። የኚህ እብሪተኛ ሰው ንግግር፣ ከቤተ መንግስት የተሰጣቸውን የእብሪት ንግግር ላሰማችሁ። እንዳልኳችሁ እዚህ ቦታ ላይ ጻድቁ ተደብቋል። ፓስተር ጻድቁ ለምንድን ነው የተደበቀው? ምክንያት አለው። እኚህ ተገዝተው ከአሜሪካን የመጡት አሁን እንደፈለጉ ይናገራሉ። በነገራችን ላይ የትም ድግስ ላይ ብትጠሯቸው መጥተው ይናገራሉ። እሳቸው ከተከፈላቸው የሆነ ፍራንክ ካገኙ፣ ትኬት ካገኙ ይመጣሉ። በነገራችን ላይ እና ታውቃላችሁ፣ ከዚህ በፊት ትዝታውን ሄደው ፓስተር አድርገው የሾሙት ሳያውቁት እሳቸው ናቸው። ለምን? ጸረ ኦርቶዶክስ ስለሆኑ ማለት ነው። ይህም በምክንያት ነው የምናገረው። ይህን ደግሞ ምክንያት የለም ካላችሁ መጨረሻ ስለ ታቦት እች ቤተክርስቲያንን የሚናገሩትን አሳያችኋለሁ። እንስማቸው።
ከረማችሁ የእስራኤል ቅዱስ እግዚአብሔር ሁላችሁም ይባርካችሁ። መስከረም 1 አገልግሎት ከተጀመረ ብዙ ጊዜ አልፎታል። ያን የተጀመረበት ምክንያት እንደምታውቁት በዓመቱ መጨረሻ ላይ እንቁጣጣሽ ተብሎ በምድሪቷ ላይ እግዚአብሔር ማስደስት ብዙ ስራዎች ይደረጋሉ። ሞራ ገላጮች፣ መናፍስት ሳቢዎች ብዙ የማይሆነውን ነገር በሀገሪቷ ላይ ይናገራሉ። ስለ ሀገሪቷ መፍረስ፣ ስለተለያዩ ነገሮች ይናገራሉ።
በጣም ጥሩ። በመጀመሪያ ደረጃ በደንብ እንድታስተውሉ የሚያስፈልገው ሞራ ገላጭ ማን ነው? በአገሪቷ ላይ ስለ መከፋፈል ብዙ ነገር ይናገራሉ።
እንግዲህ ይሄ ክብረ በዓል የኢትዮጵያ ክብረ በዓል ነው። ዘመን በዓመታት መካከል ታቀዳጃለህ። ይሄ መጽሐፍ ቅዱሳዊ እውነትን ነው። በነገራችን ላይ አንዱ ዓመት አልፎ አንዱ ዓመት የወቅት ባለቤት እግዚአብሔር ስለሆነ ለእኛ የሰጠን ማለት ነው። ስለዚህ የመጀመሪያ ቀን ሁለተኛ ቀንም ብሎ የጀመረልን እግዚአብሔር ነው። ወራትንም በመጽሐፍ ቅዱስ ላይ ተቀምጧል። በዚህ ወር በዚህ ኒሳን ኒሳን በሚባል ወር እያለ ወቅትን ተናግሯል። የእግዚአብሔር ቃል አይዋሽም። ስለሆነም እኚህ ሰው አሁን የሚናገሩት በደንብ ስሙኝ። እርግጥ እኚህ ሰውዬ ጠንቋይ፣ ታሪካቸውም ጠንቋይ ቤት ተወልደው ቤታቸው ባቴቴና በጨሌ የኖሩ ነው። ለዩልን፣ እሱን ነው እኛ እያልን ያለ ነው። አሁን መብላት መጠጣቱን ይሄን ዓመት ከዚህ ዓመት ወደዚህ ዓመት ተሻገረን የምትለው ቅድስት ቤተክርስቲያን ነች። እርሶ የነበሩበት አሁንም ያሉበት ድሮ የነበሩበት በመተትና በአስማት ውስጥ ነበሩ። በዚህ በጨሌ ውስጥ ነበር ሲኖሩ የነበሩት። ደግሞ አሁን ደግሞ ፓጋን ሆነዋል። ሃይማኖት የለሽ ሆነዋል። ምን ማለት ነው? ሃይማኖት ምክንያቱም ሃይማኖት የለሽ ብዬ ስናገር በግልጽ አማርኛ ነው የምናገረው ማለት ነው። ምክንያቱም እግዚአብሔር ስለሰጠን ነገር ነው ቤተክርስቲያን የምታመሰግነው። እቺ ቅድስት ቤተክርስቲያንን አያውቋትም። የሚናገሩት ግን በአጭሩ ቤተክርስቲያንን የሚወክል አይሆንም፣ ሀገርንም የሚወክል አይደለም። እውነት ለመናገር መከፋፈል የሚለው ከእናንተ በላይ የሚከፋፍል አለ? እናንተ ከጀርመን ጋር ያደረጋችሁት ሴራ ኦሮሞን እንኳን ለአምስት የከፈሉ ከእናንተ በላይ ሴረኛ አለ? ቄስ ቶሎሳ ከእርሶ በላይ ዘረኛ አለ? የአሜሪካ ሕዝብ አያውቅም፣ ህዝበ ምዕመናን አያውቅም። ከቤተ ክርስቲያኑ challenge የሚያደርጎ ሰው የለም። የአርሲ የባሌ የሸዋ የወለጋ ብሎ ከሚከፋፍል ከእርሶ በላይ አለ? Challenge ላድርጎት። ስለዚህ ዛሬ ዓመትን ይቆጥሩታል እኮ መስከረም 1 ብለው ነው። አሁን የማይበሉ አይመስልም፣ ድግስ የማትበሉ አትመስልም። እና ቢያንስ ስትናገሩ እድሜ እኮ ያስተምራል። በነገራችን ላይ ዳሩ ያው የኤልዛቤል ፍርፋሪ ብዙ ነገር ያወራል። እውነት እውነት ነው የምሎት፣ ገና ብዙ ነገር ነው የማወጣው። እኔ ብንያም ነኝ። እችን ቤተ ክርስቲያን ሲነኩ እርሶ ጤነኛ ቢሆኑ ይሄ ቦታ የኦርቶዶክስ ተዋሕዶ መሆኑን ያውቃሉ ያውቃሉ። አሁን ግን በእብሪት ነው የሚናገሩት፣ በእብሪት ነው የሚናገሩት። እና አስተውሉ። አሁን ዘመኑንም አስተውሉ።
ይሄ የተጀመረው ቀደም ብሎም የተጀመረው ምንድን ነው? እነሱ ሌሊቱን በሙሉ ይህንን ንግርት በሀገሪቷ ላይ የሚናገሩትን እኛ ደግሞ ጠዋት በጠዋቱ ተነስተን በስቴዲየም ተገኝተን አዋጅ በአዋጅ ይሻራልና ከሰይጣን የመጣውን መልእክት በሙሉ ለማፍረስና ምድሪቷን ለሰራዊት ጌታ ለእግዚአብሔር ለመቀደስ እንደዚህ ለዚህ ነው የተጀመረው።
አይደለም፣ ውሸታም ኖት፣ ውሸታም ኖት። እኔ ቢንያም ነኝ። አይደለም፣ ለዚህ አይደለም። አሁን ቀየሩት እንጂ እግዚአብሔር እንዲህ ብሎኛል። እኔ እኮ ሲጀምሩ እኮ አውቃለሁ ነበርኩ እኮ አስተባባሪ አልነበርኩ እንዴ? እግዚአብሔር የከፍታ ዘመን የእልልታ ዘመን ነው ብሎኛል ብለው ነው የጀመሩት። የመዋጋት ምናምን አይደለም አላሉም። በነገራችን ትውልድ ወደኋላ ሄዶ ኤልሻዳይ ቴሌቪዥን ይመልከት ከመጀመሪያው ጀምሮ የእልልታ ዘመን ነው። እኛ ይኸው እርሶ እንዲህ ስቴዲየም ላይ ከጀመሩ ጀምሮ የለቅሶ ዘመን ላይ ነን ያለ ነው። የእንባ ዘመን ላይ የምጥ ዘመን፣ የለቅሶ የእንባ ዘመን የጀመሩት ጠላትን ልዋጋ ነው ብለው ሳይሆን የጀመሩት የእልልታ ዘመን ነው ብለው መሰሎት በሚሊኒየም ብለው ነው የጀመሩት። አንወሻሽ፣ እኔ ቢንያም ነኝ። አሁን ግን እኛ በነገራችን ላይ መጥተው ወደ ቅዳሴያችን አይገባዎትም እንጂ ኦርቶዶክስ አትገባዎትም፣ እርሶ አትገባዎትም እንጂ ምክንያቱም እውነት አይገባዎትም፣ ክርስቶስም አይገባዎትም። በነገራችን ላይ ደፍሬ ልናገር፣ እኔ አሁን እንደ ፕሮፌሰር ዘበነ ለስለስ ብዬ አልናገርም፣ የእሱንም እየሰማው ስለሆነ ማለት ነው። ለምን የእሱን ሸርና አመፅ ስለማቅ ማለት ነው። ፕሮቴስታንቶች ነግረውኛል፣ እርሶ ቤተክርስቲያን ውስጥ ምን እንደሚያደርጉ ማለት ነው። ያው እኔ እንተዋወቃለን፣ በጋብቻ እንደ ዶክተር አጋባ ብለውኝ ከዚህ በፊት ተቃውሜ ነበር። በዚህም ተነጋግረንበታል አይደለ? እኔና እሱ በደንብ ነው የምተዋወቀው። ግን አይዋሹ፣ ውሸታም ኖት።
ይህን ልሰብርና ልጠርግ ምንድን ነው የሚጠርጉት? እርግጥ በአዲስ ዓመት እርሶ ቤት፣ እርሶ እናትና አባት ቤት ጨሌ ይቀባል። እሱን ነዋ መናገር ያለብዎት። እኛ ቤት፣ እኔን የመሰሉኝ ቤት፣ ሀገሪቷ ላይ ማለት አይችሉም። ሀገሪቷ ላይ ማለት አይችሉም። ቃል በቃል ነው የሚይዙት። በነገራችን ላይ አልገባዎትም። ክርስትና እንኳን ክርስትና ዶሮ የሚለው ቃል አልገባዎትም። እንኳን ዶሮ የሚለው ቃል ጣውላ፣ እንጨት፣ ግራር የሚለው ቃል እንኳን አልገባዎትም። ለዚህ ነው ጥያቄ ውስጥ የምገባው። ከዛ በተረፈ ግን በጀግናው በተሰዋበት ቦታ ላይ ቀልዶትን ያቁሙ። አልገባዎትም። ይሄ የኔ አቋሜ ነው። እጀምራለሁ፣ እቀጥላለሁ። ከያዝኩ ደግሞ እንደማለቅ እስከ ሌላ ጉዳዮች ድረስ እመጣለሁ። በነገራችን ላይ ለነገሩ እግዚአብሔርን የማያውቅ ሰው እንደፈለገ ነው የሚያወራው። እውነታው ይሄ ነው።
ለመጀመሪያ ጊዜ እንደ እግዚአብሔር ፈቃድ ሆኖ ከመስቀል አደባባይ ሊደረግ ነው። ይሄ ደግሞ እጅግ ደስ የሚያሰኝ ነው። ምክንያቱም እግዚአብሔር አምላክ በክርስቶስ ኢየሱስ ይህንን ቦታ የሰጠን ራሱ እንዲከበርበት ስለሆነ።
እሺ፣ እንግዲህ አሁን ደግሞ ልዩ የሚያደርገው by the way ስቴዲየሙ ተሰጥቶት ዜሮ ገብተዋል። ልንገሩት፣ ምንም ሰው ሊያገኙ አልቻሉም። አሁን አጀንዳ ተሰጥቶት ነው የመጡት። አሁን አሳልፎ ስለሰጠን፣ መስቀል አደባባይን አሳልፎ ስለሰጠን። በነገራችን ላይ በዚህ አጋጣሚ እስልምና ሞከረ፣ መስቀል አደባባይ ላይ ተለቀቀለት። ከዛ በኋላ ይኸው የአፍጥር ምናምን ጠፋ እኮ፣ ቀዘቀዘ እኮ፣ ጠፋ። በዚህ አጋጣሚ በእውነት በእውነት አንዳንድ አባቶችን እናከብራለን። እንደ የእስልምና መሪ የነበሩ፣ አሁን እኚኛው ሳይሆን ከዛ በፊት የነበሩ፣ እኔ እውነት እውነት ለመናገር ማለት ነው፣ ሀጂ ሙፍቲ ማለት ነው፣ እናከብራቸዋለን። እንዲህ አይነት በዓል የእስልምና በዓል አይደለም። እንዳልኳችሁ እነሱም ደግሞ የሆነ entertainment ነው ያንን ነገር ይዞ የመጣው፣ ግብፅ ሀገር እንዲህ ስለሆነ ሪከርድ ለመስበር ተብሎ፣ ከዛ በኋላ እንደምታውቁት ኢድ አደባባይ ብለው ሌላ ሌላ ነገር አስበው ነበረ። አሁን እነዚህ ደግሞ መጡ። እነዚህ ደግሞ ሲመጡ አሁን እግዚአብሔር አሳልፎ ስለሰጠን ይላሉ። እግዚአብሔር አይደለም አሳልፎ የሰጣችሁ፣ እግዚአብሔር አይደለም፣ በጉልበት ነው የወሰዳችሁት። እግዚአብሔር የለበትም። አይጥሩት፣ እግዚአብሔርን አይጥሩት። ሐሰተኛው ክርስቶስ ነው ይሄን እያደረገ ያለው። እግዚአብሔር ነውር አይደለ እንዴ? አሁን እርሶ የሰው ቤት ወስደው እግዚአብሔር ሰጠኝ። ይሄ ነው በነገራችን ላይ ፕሮቴስታንቲዝም። የኦርቶዶክስ ተዋሕዶ ቦታ መሆኑን እያወቁ በዛ ቦታ ላይ እግዚአብሔር አሳልፎ ሰጠን ብለው ሲደሰኩሩ፣ አዳነች የሕዝብ ነው፣ በሕዝብ ገንዘብ ሰራ ነው፣ ውሸት። ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም በሚሊዮን ዕዳ፣ በቢሊዮን ዕዳ አለበት መንግስት በነገራችን ላይ ስለ ኦርቶዶክስ ተዋሕዶ። ስለዚህ እርግጥ እኮ ታከለ እኮ ከአባቶቻችን ጋር ተስማምቶ መልሰን እንሰጣችኋለን በክብር፣ ground parking ኡን ብቻ ወስደን የላዩ ግን የእናንተ ነው፣ መልሰን በክብር እንሰጣችኋለን፣ እዛም ላይ ተጠቃሚ ትሆናላችሁ ብሎ ነው የተዋዋለው። ያን ውል አጠፋችሁት። አባቶቻችን በቅንነት፣ እኔ አሁን እከራከራለሁ እንደ ናቡቴ፣ ዛሬም እንደ ናቡቴ የአባቶቼን ቦታ ማንም ውሸታም እንዲቀልድበት አልፈልግም። ስለዚህ የውሸታም እግዚአብሔር አሳልፎ ሰጠን ይላል። እግዚአብሔር ነው እንዲ አሳልፎ የሰጠን? አዳነችና አብይ አይደለ እንዴ ነጥቀው የሰጡ? እግዚአብሔር የት አለበት? ረሳው እንዲ አስሩ ትእዛዝ። ለነገሩ አይመለከተኝም ብለሃል። Sorry እንግዲህ ያው አንተ ስል ምንም ችግር የለብኝም፣ ግብር ነው። እውነት ለመናገር የባልንጀራህን ሚስት፣ መሬት፣ አህያ ጭምር አትመኝ አይልም እንዴ? እና አሁን እግዚአብሔር ሰጠን ምናምን ትላለህ እንዴ? ያሳፍራል። Sorry እንግዲህ አንተ እያልኩ ስናገር ስመኘውንም አንተ እያልኩ ስለ ጀግናውን ኢንጂነር ስመኘውንም አንተ ስለምለው እና አይዋሹ ይቀጥሉ። ውሸታም ደግሞ አንተ ቢባልም ችግር ይኸው አሁን ቃል በቃል ባመጣ በጣም ውሸት ነው የማገኝባቸው። እግዚአብሔር አሳልፎ ሰጠን ይላሉ። ነጥቃችሁ። ይሄ ነው ወንጌል፣ ይሄ ነው ክርስትና። ነጥቃችሁ በጉልበት እንደማትስማሙ አውቃለሁ። አጠገቤ ያለው የኛው ደረጀ በደንብ ልንገርህ፣ ቄስ ቶሎሳ በደንብ ልንገርህ፣ ሌባ ሌባ ነው፣ የሚሽነሪ ሌባ። እኔ ነኝ ይኸውልህ፣ በአንድ ኦሞ ጂንስ ነው የማውቀው፣ በአንድ ኦሞ ሸሚዝ ነው የማውቀው። Assembly እያለሁ ዛሬ የሰራቸው ህንፃዎች ሁሉ ሚሽነሪዎች ጋር ዘርፎ ነው። ሌቦች ተደርድራችሁ ስታወሩ ነፍሴ ይጠየፋል። ከዛ እግዚአብሔርን ደግሞ ትጠሩታላችሁ። የት ታውቁታላችሁ እግዚአብሔርን? እግዚአብሔርን እግዚአብሔርን ትላለህ እንዴ? እስኪ እንስማው።
ራሱ የሚከበርበት ስራ ይሰራበታል ብለን ስለምናምን አዲሱን ዓመት በመስቀል አደባባይ ሆነን በመስቀል ላይ በተሰቀለው በናዝሬቱ በጌታ በኢየሱስ ክርስቶስ ስም ምድሪቷን ለቅድስና፣ ምድሪቷን ለበረከት፣ ምድሪቷን ለልማት፣ ምድሪቷን ለአንድነት፣ ለእርቅ፣ ለሁሉ ነገር አሳልፈን ለመስጠት ለዚህ ተዘጋጅተናል እና በዛ ቦታ ላይ በዚህ ዓመት የሚጸለው ብዙ ነገሮች አሉ እና የህዳሴ ግድብ፣ ስለ ህዳሴ ግድብ እግዚአብሔርን እጅግ አድርገን እናመሰግናለን። ብዙ ጊዜ ብዙ ዘመን ጸልየንበታል። አሁን እግዚአብሔር ወደ ፍጻሜ አምጥቶታልና ስለዛ እግዚአብሔርን እናመሰግናለን። ከዛ ውጭ ሌላ ደግሞ የሀገሪቷ ምርጫ የሚደረግበት ነው። ስለዚህ እግዚአብሔር በሰላም ሁሉን ነገር እንዲያደርግ እንደገና የሰራዊት ጌታ ለእግዚአብሔር ይህንንም የምርጫን አካሄድ ሁሉ ለእሱ እንሰጣለን። በሌላ በኩል ደግሞ ይሄ የ11ዱ የምክክር
ቆይ ቆይ፣ እኔ አሁን በግልጽ አማርኛ ልጠይቅህ sorry እንግዲህ ይሄን ነገር ቆይ፣ የመጀመሪያው ነገር ህዳሴ ግድብ አልቋል እያለቀ ምናምን ምናምን ትላለህ። በምን አረጋገጥክ? በምን አረጋገጥክ? ስለተወራ? የዛሬ 5 ዓመትም እኮ አብይ እኮ እንደመጣ ጨርሼዋለሁ 90 ምናምን percent፣ 97% ሁሉ ብሎን ነበር ባጭሩ። እሺ ምን እንጠቀማለን? ይሄ ቀልዱ ሐይቅ ተፈጠረ ምናምን የሚለው ቀልድ ቀልድ። በነገራችን ላይ ዓለምን ዙር፣ አፍሪካን ብትዞር እኮ በነገራችን ላይ አርባ ምንጭን ብትዞር አልተጠቀምንበትም እንጂ ብዙ ነገር አለ። ሐይቅ መፈጠሩ አይደለም፣ የዝዋይ ሐይቅን አልተጠቀምንበትም። እና አሁን ህዳሴ ግድብ ስለተፈጸመ ትላለህ። በመጀመሪያ ይህንን የምትናገረው የህዳሴ ግድብ ሞተሩ በተሰዋበት ቦታ ላይ ነው። በተገደለበት፣ በአንተ ልጅ በተገደለበት፣ በአብይ አህመድ በተገደለበት ቦታ ላይ ነው የምትናገረው። የኢንጂነር ስመኘው አምላክ የማያይ ይመስላል? ከእግዚአብሔር ከቤተ ክርስቲያን ነጥቀ ልጇ በተሰዋበት ቦታ ላይ፣ ልጅ በሰዋበት ቦታ ላይ እንደዚህ መፎከር አያሳፍርምም? አያሳፍርምም? ልታመሰግን ምንድን ነው የምታመሰግነው? ምን አግኝተህ ነው የምታመሰግነው? ምን የትኛው ስለ የትኛው ሰላም ነው የምታመሰግነው? ስለ የትኛው ሰላም? ወለጋ አንተ መሄድ ትችላለህ? አምቦ መሄድ ትችላለህ በሰላም? አትዋሽ። እድሜ እኮ ያስተምራል። ዳሩ ይሄ የ forged ወረቀታችሁ ነው እኮ ግራ ያጋባል። ዶክተር ቄስ እየተባላችሁ forged ወረቀታችሁ፣ እውነቴን ነው የምነግራችሁ። ስለ icon የማያውቅ ቄስ ለእኔ ዶክተር ዶክተር አይደለም። ስለ icon theology እኛ እንኳን በእድሜያችን ስለ እያንዳንዱ ነገር church history ላይ አጥንተናል። በኋላ እንመጣበታለን። እና ለምን ይዋሻል? ሁለተኛ የመጀመሪያው ነገር ስለ ህዳሴ ግድብ ስለተጠናቀቀ ትለናል። የህዳሴ ግድብ እየተጠናቀቀ ስላለ በዚህ እናመሰግናለን ትለናለህ። እሺ ቀጥሎስ ስለምን ነው የምታመሰግነው? እስኪ እንስማው እንደገና በደንብ ማስተዋል ስሙት።
እናመሰግናለን። ከዛ ውጭ ሌላ ደግሞ የሀገሪቷ ምርጫ የሚደረግ
ቆይ እስኪ አንድ ጥያቄ ልጠይቅህ ግን ቄስ ቶሎሳ ጤነኛ ነህ? የት ነው አሁን ትግራይ፣ አማራ ክልል ምንድን ነው አሁን ምርጫ? ማን ከማ? አንተ እውነተኛ የፍትህ ሰው ብትሆን፣ እውነት እውነት ለእግዚአብሔር ያደርክ ከሆነ፣ ልጅ አብይ አህመድ በፓርላማ ውስጥ ለምን ተቀናቀናችሁኝ፣ ለምን እውነትን ገለጣችሁ ብሎ፣ ለምን challenge አደረጋችሁኝ ብሎ አዋሽ አርባ አፍኖ ያሰራቸውን፣ ቃሊቲ ያሰራቸውን እንዴት ነው እባክህ፣ እንዴት ነው የሚቀለደው? እውነት እውነት የእግዚአብሔር ሰው ከሆንክ ማለት ነው። እኛ እኮ የተሰደድነው እኮ ይኸውልህ ልንሞት እንችላለን። ኢንጂነር ስመኘውም ሞቷል። እየጠየቅኩ ግን ያለሁት በእግዚአብሔር ስም አትሸቃቅጥ። By the way ከአንተ በፊት ቄስ በሊና ሳርካ ተናግሬያለሁ። በጣም በአካልም ሄጄ አግኝቼ ነግሬያቸዋለሁ። የነቢያትን ቀባ ብሎኛል ምናምን ምናምን። አሁን መተህ ትቀልዳለህ። እውነተኛ ሰው ብትሆን የታሰሩት ይፈቱ ለምን አትልም? እነ ክርስቲያን ግርማ ይፈቱ ለምን አትልም? እነ ዮሐንስ በኋላው ይፈቱ ለምን አትልም? እነ ታዲዮስ ታንቱ በስተርጅና ለምን የታሰሩት ይፈቱ አትልም? እውነተኛ ሰው ብትሆን። እና ምርጫ አለ። የትኛው ምርጫ? ልጅ እኮ ወታደራዊ መንግስት እኮ አድርጎታል። ዲሞክራሲ እኮ ቀረ። እንደው ነውርስ አይደለም? መቅደም ያለበት እውነተኛ ሰው ብትሆን የታሰሩትን ማስፈታት ነበር። ልጅህን መክረኸው። ቀጥሎ ደግሞ ሶስተኛ ላይ የምክክር ኮሚሽን ትላለህ። ይኸው ከትላንት ወዲያ አሜሪካ ሀገር የሆነውን አልሰማህም እንዴ? ምንድን ነው የምንመካከረው? ከበጠዋጭ ጋር ማን ይስማማል? እና እንደው ቃል አቀባይ የሆነ የሰይጣን እንደዚህ አይነት ነገር መናገር ያሳፍረኛል። እኔ ቢንያም ነኝ። እኔም 50 ዓመቴ ነው። በነገራችን ላይ አንተ ብለህ ምንም ችግር የለብኝም። ስራና ግብር ስለሚያናድደኝ ማለት ነው። ዜሮ ገብተህ እኮ እኔ በእውነት እኮ የምናገረው እኮ coordinator ኦች ሁሉ ጓደኞቼ እኮ ናቸው። ከዛ በኋላ ስትከስር ፈረንጆቹ ማምጣት ጀመር። ከዚህ ከደረጀ ጋር ማለት ነው። ይኸው አጠገብህ ካለው ማለት ነው። ደረጀ ታፈሰ። እኔ ደረጀ ታፈሰን በጣም ነው የማውቀው። ይሄኛውን እንኳን አላውቀውም። እንግዲህ ይሄኛውን በብልጽግና ለወጥ ብሎ ይሆናል እንደው እንትን ብል አውቀዋለሁ፣ ግን ደረጀ ታፈሰን አውቀዋለሁ። ግን ለምን ትዋሻለህ? ለሶስት ጉዳይ ነው መስቀል አደባባይ ላይ የምንጸልየው። ለምን ትዋሻለህ? ለምን ትዋሻለህ? ይጣራል እኮ የስመኘው ደም፣ የኢንጂነር ስመኘው ደም እዛ መስቀል አደባባይ ላይ ይጣራል። የቤተ ክርስቲያን አባቶች የቤተ ክርስቲያን ንብረት ነጥቀህ እኮ ያያል እና እግዚአብሔር ሰጥቶኝ ምናምን ትላለህ አይደል? ምን ይሰጣል እግዚአብሔር? እግዚአብሔር እኮ የስርዓት አምላክ ነው፣ ጨዋ ነው። እርግጥ መዝረፍና ዘራፊነት ባህል አድርጋችሁ ይዛችሁታል። ቀጥል።
ስለዚህ እግዚአብሔር በሰላም ሁሉን ነገር እንዲያደርግ እንደገና ለሰራዊት ጌታ ለእግዚአብሔር ይህንንም የምርጫን አካሄድ ሁሉ ለእሱ እንሰጣለን። በሌላ በኩል ደግሞ ይሄ የ11ዱ የምክክር ኮሚሽን እነሱ ደግሞ በዚህ ዓመት የሚሰሩ ስራ፣ በዚህ ዓመት የሚሰሩ ስራ አላቸው። እሱንም ለእግዚአብሔር አሳልፈን እንሰጣለን። ከዚያም አልፎ በምድሪቷ ያሉትን የመንግስትን አመራር፣ አሰራር፣ እንደዚህም ደግሞ ወደፊት የምድሪቷን እድገትና ራዕይ፣ እግዚአብሔር በኢትዮጵያ ላይ ያለውን ዓላማ በሚያስደንቅ ሁኔታ ጀምሯልና ብርሃን እየታየን ነውና በዚህ ብርሃን እየተራመድን ይህ ዓመት
ይኸውላችሁ ለፕሮቴስታንት ብርሃን ማለት እዚህ መብራቴ ሰፈሩ ላይ አሁን ብልጭ ብልጭ የሚለው መብራት እሱ ነው ብርሃን። ብርሃን እያሳየን ነውና ምን ሰላም አለ? ምን ሰላም አሳይቶናልና። አዎ ለአንተ አሳይቶሃል። ሱፍ፣ እንጀራ፣ ዳቦ ምናምን ምናምን አግኝተሃል። በቃ መሬት ምናምን ቅራቅንቦ አግኝተሃል። ግን ሀገር ሰላም ነው? አየህ፣ ሰላም ሳይሆን ሰላም አለ ለሚሉ የሚለውን ቃል ትረሳዋለህ። አባይ ነቢያት፣ አባይ ቄስ፣ አባይ ምናምን እንደዚህ ነው። ሰላም ነው ምናምን ትለናለህ። አዲስ አበባ ብቻ ሰላም ነው። እሱም ለዛውም የኑሮ ደግሞ በሌላ ተቃራኒ ከባድ ነው እና የስመኘው አምላክ ይፋረድሃል። የኢንጂነር ስመኘው አምላክ ይፋረድሃል።
የኢትዮጵያ ኦርቶዶክስ ተዋሕዶን ቤተክርስቲያን ድሮም እንደምትጠላ ታውቃለሁ። በደንብ አድርጌ በማብራሪያ ነው የምመጣው።
ዓመት የሰላም ዓመት፣ የብልጽግና ዓመት፣ የበረከት ዓመት፣ የአንድነት ዓመት፣ የምንተቃቀፍበት የምንያያዝበት ዓመት እንዲሆንልን በእግዚአብሔር ፊት ለመጸለይና ሁሉም ነገር ለሰራዊት ጌታ ለእግዚአብሔር ለማስረከብ በአደባባይ በዛ በመስቀል አደባባይ እንገናኛለን ማለት መስከረም 1 በ2018 ጠዋት በ12 ሰዓት እዛ ተገናኝተን እግዚአብሔርን እናመሰግናለን። ሁለመናችንን፣ አገራችንን፣ ሕዝባችንን፣ ቤተሰቦቻችንን፣ ምድሪቷን፣ አየሩን፣ አፈሩን ለሰራዊት ጌታ ለእግዚአብሔር እናስረክባለን። ኢትዮጵያ ትባረካለች፣ ትጸናለች።
ቆይ ቄስ፣ ምድርና ሞላዋ የኔ ነው ይላል አይደለ? እንዴ? አንተ ማን አስረካቢ የምትሆነው? አይ መጽሐፍ ቅዱስን እኮ ያለማወቅ ችግር ነው። አየሩ ያንተ ነው እንዴ? እናስረክባለን። በነገራችን ላይ ሁሉ በእጄ ነው ያለ እግዚአብሔርን ረሳኸው እንዴ? እናስረክባለን። ያለማወቅ ይሄ ነው። በነገራችን ላይ የግዢ ወረቀት እንዲህ ነው የሚያስለፈልፈው። ምድርና ሞላዋ እኮ የእርሱ ነች። አንተ ማን ስለሆንክ ነው የምታስረክበው? እንደዚህ የፖለቲካ ቅስቀሳህን አቁም፣ የብልጽግና ቅስቀሳህን አቁም። በእድሜ እንኳን ሽምግልና ይዘ ልጅን ብትቀጣው ይሻላል። ምክሬ ነው፣ ይሄ ምክሬ ነው። እኔ እውነት እውነት እናንተ ወንጌል ታውቃላችሁ ብዬ አላስብም። ተሸውደን ነበር ዘመናችንን ሙሉ። እውነት ለመናገር እኔ እውነት እውነት ደግሞ የዛሬ 3 ዓመት ደውዬልህ በግልጽ አንተንም አበራንም፣ አበራ ሀብቴ ነው የኤልሻዳይ ባለቤት፣ በደውዬ ቁማርተኞች፣ የመስቀሉ ስር ቁማርተኞች እናንተ ናችሁ።
ሁሉ ነገር እንደ እግዚአብሔር ፈቃድ በምድሪቷ ላይ ይሆናል። ለዚህ ነው የምንኖረው፣ ለዚህ ነው የምንሰራው፣ ለዚህ ነው አገልግሎታችን። ስለዚህ ሁላችሁ እንጋብዛችኋለን። ሁላችሁ ሁላችሁ ይሄ ነገር የማይመለከታችሁ ስለሌላችሁ ከላይ እስከታች እንድትመጡ እንጋብዛችኋለን። በጣም በጣም እንወዳችኋለን። የሰራዊት ቅዱስ እግዚአብሔር ይባርካችሁ።
እሺ፣ የዚህኛውን እንተውና ገና የዚህኛውን እንተው። እሺ ቄስ ቶሎሳ ጉዲና፣ በእውነት ለመናገር አምና እንዴት ነበር ያደረጉት? ካቻምና እንዴት ነበር ያደረጉት? ለፖለቲካ ቅስቀሳ፣ ለምርጫ ቅስቀሳ፣ ዛሬም እንደገና ቁስል በህዝቡ ላይ ከቤተ ክርስቲያን ነጥቃችሁ፣ እኔ ተናግሬያለሁ ቀድሜ አራት ጊዜ እንደ ፕሮግራም እንዳዘጋጃችሁ አውቃለሁ። በቃ እንደወሰዳችሁትም ቀድሜ ጮክ ያለው እኮ ተናግሬያለሁ። የአባቶቻችንም ድክመት ነው። እሺ እናክረው። ህዳሴ ግድብ ምናምን ስትሉ አሁን እዛ በዛ ያ በረሃ ሲያቃጥለው የነበረ፣ ከእንደዛ ከነላቡ እንደዚህ ያጠፈጠፈ የነበረው ኢንጂነር ስመኘው ያ ጀግና በልጅ የተገደለበት ቦታ ጋር praise God ምናምን ልትል ነው አይደል? እውነተኛው እግዚአብሔር ግን አይደለም። በነገራችን ላይ እውነተኛው እግዚአብሔር አይደለም። ይሄም በመረጃና በማስረጃ ነው የምነግርህ ማለት ነው። ስለዚህ ዶክተር ቶሎሳ ጉዲና ከእግዚአብሔር ጋር ነው እየተጣላ ያለው። በግልጽ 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 እያንዳንዱን ነገር የሚያይ አለ። ይሄም ጊዜ ያልፋል። ያው እናንተ አልፋላችሁ፣ ቤተክርስቲያን ትቀጥላለች። ኦ በዚህ ጊዜ እንዲህ ነበሩ ለአንቲካ የነፉ ተብለው ትነሳለህ። ግን ከዚህ በፊት እስኪ ስለ ኦርቶዶክስ ተዋሕዶ ስለ ኢትዮጵያዊነት የተናገርከው አለ። እስኪ እሱን ላሰማና ክፍል አንዴ ዛሬ በዚህ ልጨርስ። ክፍል 2፣ ክፍል 3፣ ክፍል 4 ድረስ ነው ያዘጋጀሁት። በትዕግስት ጠብቀኝ። እገባለሁ ጓዳ ጎድጓዳ ጭምር። እኔ ስለማልዋሽ ማለት ማንም ከእውነት አይበልጥም። በነገራችን ላይ እውነትን ነው የምናገረው። ሚዛን ትውልዱ ያየዋል። እንቀጥላለን። እስኪ አንድ ድሮ ከተናገርካት ላሰማ።
እንደምናመሻችሁ የእግዚአብሔር ቤተሰቦች።
ያለውን ዛፍ ታያለህ አለኝ።
ሰላም
ፓስተር ያዳምጡናል?
አዎ።
እንደምን ሰነበቱ?
እንደምን አላችሁ?
እግዚአብሔር ይመስገን። ያው እንግዲህ ለእርሶም ለሕዝቡ በገቡት ቃል መሰረት እነ መምህር ዘበነ እዚህ ስቱዲዮ ውስጥ ይገኛሉና እንግዲህ አሉ የተባሉትን ሁኔታዎች ሁሉ እያሰሙት እያስደመጡት ያው ረጋ ባለመንፈስ እንግዲህ እግዚአብሔርን ይዛችሁ እንድትወያዩ ነው እኛ ፈቃዳችን።
ጥሩ ነው።
እንኳን ደህና መጡ ለማለት ያህል ነው።
እንኳን በደህና ቆያችሁ።
እሺ መምህር ዘበነ።
ጥሪያችንን አክብረው በዚህ ሰዓትን በመገኘቶ ፓስተር ቶሎሳን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን እላለሁ።
እርስዎንም ይባርኮት።
አሜን። ጌታዬ እግዚአብሔር ይስጥልኝ። ጥያቄን እቀጥላለሁ። እንግዲህ ባለፈው ሳምንት የነበረውን ይህ ነበረ አልተባለም የተባለውና እሱን እንላለን።
ግን አንዳንድ ስናይ ስማ አለኝ። ያ እዛ ማዶ ያለውን ዛፍ ታያለህ አለኝ።
አሁን እንደዚህ የሚላቸው ማለት ነው እግዚአብሔር ነው ማለት ነው። እግዚአብሔር ለሳቸው የቆሎ ጓደኛ ነው። ነግሬያቸዋለሁ እኮ ኤደን ገነት አዳም ኦሮሞ ነው የሚሉ ደፋር ናቸው። በመንግስተ ሰማያት ያለው ቋንቋ ኦሮምኛ ነው የሚሉ ናቸው። በነገራችን ላይ ማለት ነው። እና እግዚአብሔር የቆሎ ጓደኛ ነው። የትኛው እግዚአብሔር እንግዲህ ጥያቄ ውስጥ ክተቱልኝ ማለት ነው። ያው በእውነት ለመናገር ዶክተር ቄስ ስለተባለ ሰው ያውቃል ማለት አይደለም። ግን በደንብ ስሙ፣ አንድ ሰው የሚናገረው ማለት ነው። በደንብ ስሙ።
እና አሁን አልኩት ትልቅ ዛፍ፣ ያ ዛፍ አለ ኦሮሞዎቹ በየዓመቱ ቅቤ እየቀቡ የሚሰግዱለት ዛፍ ነው አለ። አላወቅኩትም አልኩት። ነው እንዲህ አለ። በዛን ጊዜ አንድ ነገር በመንፈሴ ውስጥ ገባው። ምን በውስጤ እንደገባ ታውቃላችሁ? የኢትዮጵያ ሕዝብ ከዛፍ ጋር የተጣበቀ ሃይማኖት እንዳለው።
እንግዲህ በደንብ ስሙ። ኦሮሞዎቹ አለ ዛፍ ቅቤ ይለቀልቃሉ። እንግዲህ በነገራችን ላይ ስለ ኢሬቻም ከኔ ከሱ ከቄስ በፊት እኔ ነኝ የተናገርኩት። ከዛ በኋላ ነው ቄስ የተናገረው። እውነቱ ያ ነው። እና ከዛ በኋላ ግን ደግሞ ታውቃል ስለ ኢሬቻ ደግሞ አያውቅም። ልንገራችሁ፣ አሁን አውራ ብትሉ ስለ ኢሬቻ አያወራም። ቪዲዮውንም ማጥፋት አቅቶት ነው። በነገራችን ላይ አጥፉልኝ፣ እኔ ልኑርበት ብሏል። ኦሮሞቹ ዛፉን ቅቤ ይለቀልቁታል። እንግዲህ በዲቦራ ዘመን የመምሬ አድባር በአብርሃም ዘመን በዲቦራ ዘመን መሰብሰቢያ ነው ጥላ። እስራኤልም ራሱ ከበለስ ዛፍ ስር በታች ቃሉን የማያውቅ ሰው ማለት ነው። ቅቤ ኦሮሞዎቹ ሲለቀልቁት እሱ እንደሚለው ያው እንግዲህ እኔ ተናግሬያለሁ። ዝዋይ ሐይቅ ላይ የሚደረገውን ሁሉ ተናግሬያለሁ። ስለዚህ ያን ያደርጋሉ። አሁን እኔ እሺን ተናግሮ የሚያጨበጭበውና የሚናገረውን ህዝብ እንየው ማለት ነው። ስለዚህ የኢትዮጵያ ህዝብ ግን ከዛፍ ጋር ነው የተያያዘው። እስኪ እንመጣበታለን። ከዛፍ ጋር ነው የተያያዘው ይላል። ቀጥሎ ማንን ለመንካት በነገራችን ላይ በደንብ ስሙ።
ከዛ በኋላ አሰብኩ። ኦሮሞዎቹ ቅቤውን ይዘው ዛፉ ባለበት ቦታ ሄዶ እየቀቡ ይጸልዩለታል፣ ይጸልዩበታል። I don't know ምን እንደሚያደርጉ።
እሺ I don't know ምን እንደሚያደርጉ አለ። አየህ ምን ነው የራሶት ወሬ ላይ እናቴ እንዲያርጋ እንዲያርጋ ብለው ሲናገሩ አልነበረ እንዴ? I don't know ምን እንደሚያደርጉ። አየህ፣ I don't know ምን እንደሚያደርጉ በዘረኝነት ነቀርሳ ስለተነደፍክ ማለት ነው። ከዛ በኋላ ቀጥሎ የሚናገረውን ስሙ።
ኦሮሞዎች ለስወዳቸው ለጉድ ነው። አማራውና ትግሬው ዛፎች አሏቸው።
ዛፎች አሏቸው።
አማራውና ትግሬው ወደ ወንዝ በሚሄድበት ጊዜ ቅቤና
እንግዲህ በደንብ ስሙ። የአማራው እና የትግሬው ይሄ ነው ይላል። ምንድን ነው የሚያደርጉት? ዛፉን እንትን ያደርግና ይልገውና ከዛ በኋላ እንደገና እንስማው፣ እስኪ እንደገና እንስማው። ይሄ ይኸውላችሁ፣ በነገራችን ላይ እንግዲህ ዶክተርነቱን እጠራጠራለሁ።
ዛፉ ባለበት ቦታ ሄዶ እየቀቡ ይጸልዩለታል፣ ይጸልዩበታል። I don't know ምን እንደሚያደርጉ። የምወዳቸው ኦሮሞዎች በስወዳቸው ለጉድ ነው። አማራውና ትግሬው ምን ዛፎች አሏቸው? አማራውና ትግሬው ወደ ወንዝ በሚሄድበት ጊዜ ቅቤና ቅቤ ይዞ አይሄድም በዛፉ ላይ ለመስገድ። እሱ መጥረቢያ ይዞ ነው የሚሄደው። ዛፉን ይቆርጣል። ከዛ በኋላ ይልገዋል። ከዛ በኋላ ወደ ከተማ ያመጣዋል። ከዛ በኋላ ጨርቅ ያለብሰዋል። ከዛ በኋላ ጥላ ይገዛለታል። ጥላ ይገዛለትና ጨርቅ ያለብሰውና ከዛ በኋላ እልል ብሎ ዛፉን ይከተላል።
እንግዲህ በዚህ ያክል ነው በቅድስት ቤተክርስቲያን በታቦቱ ላይ ሲቀልድ የነበረው ሰው። በእውነት ለመናገር ዛሬ ነው የሰማሁት። በዚህ ያክል ነው በታቦቱ ላይ ሲቀልድ የነበረው። በእውነት ይህ ሰውዬ የመካነ ኢየሱስ ቄስ ነው። By the way ቄስ ነኝ የሚለው ያው ከመካነ ኢየሱስ ጋር የለም። ቅስናው ወስዶ ከፈረንጆች ጋር ነው ከርሞ የመጣው ማለት ነው። Marriage ኡም እንደዛ ስለሆነ ማለት ነው። እና መካነ ኢየሱስ መሰዊያ የላትም የላትም። እውነት እውነት የምነግርህ ቄስ ቶሎሳ፣ እውነት እውነት የምነግርህ ማለት ነው። አሁን አንተ በእውነት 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 ያገናዘብክ ሰባኪ ነህ። ይሄ የአንተ 66 መጽሐፍ ቅዱስ፣ ይሄ 66 መጽሐፍ ቅዱስ ከእንጨት እንደሚሰራ ታውቃለህ? ከጣውላ እንደሚሰራ ታውቃለህ? ይሄ እዚህ የምታየው ቀለም ከእጽዋት እንደሆነ እንደሚሰራ ታውቃለህ? ይሄ ጣውላ እንደሆነ ታምናለህ? ከጣውላ እንደሚሰራ ታምናለህ? አይ ዶክተርነት፣ አይ ዶክተርነት! አየህ፣ ግፍ የምትሰራው አመፅ አየሁት የምትለው ሐሰተኛው ክርስቶስ አሳውረዋል። ለዚህ ነው ያ ጀግና በተሰዋበት ቦታ ሌላ ነገር፣ የኦርቶዶክስን ንብረት ነጥቀ ሌላ ነገር፣ እንደገና ደግሞ በዚህ ያክል ለማድረግ ስለ ታቦት ምኑ ይገባሃል? በነገራችን ላይ ታዲያ አንተ የትኛው ነህ? ቄስ ነህ፣ ግን ቄስ አይደለም። ክፍል 2 ላይ እመለሳለሁ። ትውልድ ንቃ መልእክቴ ነው። እኔ አንዱ ልንገራችሁ፣ እኚህ ሰው ገና ከዚህ በላይ ይናገራሉ። በነገራችን ላይ አሁን ልባቸው ያው ልባቸው ተደፍኗል። ከዛ በተረፈ ግን እሳቸው በእውነት የትኛው ትምህርት ቤት ተምረዋል? እኔ አናግሬያቸው አውቃለሁ ብያችኋለሁ በግልጽ። አሁንም መልሼ እደውልላችኋለሁ። በዚህ ያክል እብሪት ከየት መጣ? ልጄ ነግሷል ብለህ ያዙ ይልቀቁኝ ማለት ለጊዜው ነው። እንተዛዘባለን፣ ያልፏል። እርግጠኛ ሄደን ልጆቻችን ትውልዱ ይተዛዘብበታል በዚህ እውነት ውስጥ። ምክንያቱም ሰው ሰራሽ እምነት ለስራ ያጎበድዳል። እውነተኛይቱ ቤተክርስቲያን ግን ለሱ ለባለቤቱ ትኖራለች። ምናልባት ዛሬ አባቶቻችን ደክመውና አባቶቻችን በአንድም በሌላ ነገራቸውን ለማስከበር ዝምታን መርጠው ቢሆን እመኑኝ ይመጣሉ። የትኞቹ እምቢ የሚሉ እነ ጴጥሮስ ራሳቸውን የሚሰዉ እነ አቡነ ጴጥሮስ ይመጣሉ፣ ይመጣሉ፣ እነ ቴዎፍሎስ ይመጣሉ፣ እውነተኞቹ ይመጣሉ። አንድ ቀን ይመጣሉ፣ ጽዋ ሲሞላ ይመጣሉ። እና እንግዲህ ጨፍርበት መስቀል አደባባይን፣ የቤቱ ባለቤት ግን ይመጣበታል። ለማንኛውም ክፍል 2 እመጣበታለሁ። እንዲህ እያልኩኝ እቀጥላለሁ። ትውልድ ንቃ መልእክቴ ነው። ይህ ቁርሾ ለፕሮቴስታንቱም አይጠቅመውም። የእኚህ ሰው አገልግሎት ለነገራችን ላይ ከፕሮቴስታንቱን ከመገነጣጠል ውጭ ምንም ነገር የለም። ከጻድቁ ጋር እንደማይስማሙ እናውቃለን። ጻድቁ እዚህ ቦታ ላይ የለም ዛሬ በነገራችን ላይ ማለት ነው። ቁማር ነው። ከጀርባ ፈረንጅ ይመጣል፣ ከበጀት ይመደባል። ይሄ ነው ትውልድ ንቃ።
ብንያም ሽታዬ ነኝ። ፍቅረ ኢየሱስ። ምሽት እንገናኛለን፣ እንቀጥልበታለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ